ዜና መጽሔቱ የቢዝነስ የዘገባ ሰዓት ላይ ደርሷል። ከዘገቦች ጋር ቆይታ ልታደርግ ፈቲያ መሐመድ ስቱዲዮ ትገኛለች። ፈቲያ፣ መልካም ጊዜ ነች።
አመሰግናለሁ ስፈልግ። እንደምን ቆያችሁ የተከበራችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። የኢትዮጵያ የቱሪዝም ሳተላይት አካውንት ይፋ መደረጉን በዘርፉ ያለውን እምቅ አቅም በአግባቡ መጠቀም የሚያስችል መሆኑን የዘርፉ ተዋንያን ገለጹ። የቱሪዝም ሚኒስቴር ከአጋር አካላት ጋር በመተባበር በአዲስ አበባ ካዘጋጀው አውደ ርዕይ በተጓዳኝ የኢትዮጵያ ቱሪዝም ሳተላይት አካውንት ይፋ ተደርጓል። ኃይሉ መልአክ ተጨማሪ አለው።
ኢትዮጵያ በተፈጥሮ ባህላዊና ታሪካዊ የመስህብ ሀብቶች ቢኖሯትም እስካሁን በአግባቡ አልምታ ያልተጠቀመችበት መሆኑን የዘርፉ ተዋንያን ይናገራሉ። የቱሪዝም ልማትን አጠቃላይ እድልና መረጃዎችን የሚሰንደው የቱሪዝም ሳተላይት አካውንት አለመኖሩ ደግሞ ዘርፉን ጎድቶት መቆየቱን ጠቅሰው አሁን ይፋ መሆኑ ትልቅ ስኬት መሆኑን ጠቅሰዋል። የኢትዮጵያ ሆቴል አሰሪዎች ፌዴሬሽን ፕሬዚዳንት ዶክተር ፍትህ ወልደሰንበት የሆቴልና ቱሪዝም ዘርፍ ከፍተኛ የስራ ዕድል የሚፈጥሩ ቢሆንም የመረጃ ጉድለት ትልቅ ችግር ሆኖ መቆየቱን አስታውሰዋል። በመሆኑም የቱሪዝም ሳተላይት አካውንት ይፋ መደረጉ ለዘርፉ እድገት ተስፋ የሰነቀ መሆኑን ገልጸዋል። የመልካ ሆቴል operation manager ነብዩ በለጠም ለሆቴልና ቱሪዝም ዘርፉ እድገት መነቃቃት ወሳኝ ድርሻ የሚኖረው መሆኑን ተናግረዋል።
ዋናው challenge የነበረው የ data ነው። እኛ ይሄ ይሄ ችግር ገጥሞናል፣ መንግስት ይሄን አስተካክልልን፣ ኢኮኖሚን በዚህ መልክ ማሳደግ እንችላለን ብለን ስንሄድ ስንት ሰራተኛ አለክ ቀጥሯል ዘርፉ? የለንም data። ውጭ ምንዛሪ ይመጣል። በተለያየ መንገድ ነው የሚገባው። በሆቴልና ቱሪዝም ዘርፍ የመጣው ስንት ብር ነው የዶላር ያመጣችሁት? ምንም trace የሚደረግ የለም። እነዚህን እድሎች እጅግ በጣም ሊፈታልን ስለሚችል እኛም በትልቅ ደስታ አንዱ የኮሚቴ አባል ሆነን የሰራ ነውና ጥሩ የተሳካ እንደሚሆን ተስፋ አለን።
ዛሬም የነበርንበት የተሳተፍንበት ጉባኤ በጣም ጥሩ ነው። ያው የቱሪዝሙን በሳተላይት አካውንት ማሻሻል ነው፣ ማሳደግ ነው። ሌሎችም ሀገሮች የገለጹት ገለጻ ጥሩ ነው።
የታላቅ ኢትዮጵያ አስጎብኚ ድርጅቶች ማህበር ቦርድ አባል ናሆም አድማሱ ኢትዮጵያ የሳተላይት አካውንት ይፋ ማድረጓም በዘርፉ ያላትን እምቅ አቅም በአግባቡ ለመጠቀም የሚያስችላት መሆኑን ገልጸዋል። ኢትዮጵያ በዩኔስኮ በተመዘገቡ ቅርሶቿም ሆነ በሌሎች የቱሪስት መዳረሻዎች ቀዳሚ ሀገር ብትሆንም ዘርፉን በአግባቡ ሰንዳ ባለማስተዋወቋም እምቅ አቅሟን ሳትጠቀም መቆየቷን አንስተዋል። የኢትዮጵያ የቱሪስት አስጎብኚ ባለሙያዎች ማህበር የቦርድ አባል ዮናስ ትኩም የሳተላይት አካውንቱ በመረጃ ላይ የተመሰረተና በእቅድ የተመራ የቱሪዝም ኢንቨስትመንት እንዲስፋፋ የሚያደርግ መሆኑን ገልጸዋል። በተለይም በዘርፉ ለተሰማሩ ተዋንያን ይበልጥ ኢንቨስትመንታቸውን ለማስፋፋትና ከዘርፉ ተጠቃሚ እንዲሆኑ ጉልህ ፋይዳ እንደሚኖረው ነው የገለጹት።
የቱሪዝም ዘርፉ ለኢኮኖሚው በተለያየ መንገድ በስራ ፈጠራ፣ በኢንቨስትመንት፣ በተለያዩ ዘርፎች የሚያደርገውን አስተዋጽኦ በደንብ መዝግቦ መያዝ አለመቻል ነበረ። እነዛን ሁሉ ነገሮች እንግዲህ በተቻለ መልኩ ከዓመት በላይ በፈጀ ወርክሾፖች በተሰራ ሁኔታ ዛሬ launch ሊደረግ ችሏል። በተሳካ ሁኔታ ኢትዮጵያ የቱሪዝም ሳተላይት አካውንት ካላቸው ጥቂት የአፍሪካ ሀገራት መካከል አንዷ እንድትሆን ችላለች ማለት ነው።
በቱሪዝም ላይ ያሉትን መሰረተ ልማቶችን ጨምሮ ለቱሪዝም የሚያመጣውን ወይም ጥቅም አጠቃላይ በ document ተደርጎ የሚያስቀምጥ ነው። ስለዚህ ይሄ ወደፊትም ፕላን ለማድረግ ምን ያህል ቱሪስት እንደሚመጣ መንግስትም እንደ ፖሊሲ ከዚህ በመነሳት ለቱሪዝሙ ዘርፍ ትልቅ ለ GDP ው contribute የሚያደርገው ትልቅ መሆኑን ሲገነዘብ በጀቱም ለመንግስት ከፍተኛ የሆነ በጀት ስለሚመድብ የዛሬው document በጣም ትልቅ ትልቅ ጥቅም ነው ያለው። እንደ tour guides ደግሞ እንደ አስጎብኚ የኛ ኑሯችንም የተመሰረተው በማስጎብኘት ነው። ለማስጎብኘት ደግሞ እንግዶች መምጣት አለባቸው ወይም ቱሪስቶች። ያን ቁጥር እንዲጨምር ያሉትን መሰረተ ልማቶች፣ ሆቴሎች እና በቱሪዝም ላይ ያሉትን አጠቃላይ መንግስት ከፍተኛ ትኩረት ሰጥቶ እንዲንቀሳቀስ ያደርጋል። ያ ሆነ ማለት ብዙ ቱሪስት ይመጣ ማለት ነው። እኛ ከዛ ተጠቃሚ እንሆናለን።
ለገዙት ዕቃ ደረሰኝ መቀበል የሸማቹ መብት ሲሆን የነጋዴው ደግሞ ግዴታው ነው። ደረሰኙን ለ10 ዓመት ማስቀመጥ እንደሚገባም የንግድ ውድድርና ሸማቾች ጥበቃ አዋጅ ይደነግጋል። ለመሆኑ አዋጁ ስለ ሸማቾች መብትና ግዴታ ምን አስቀምጧል? ዘጋቢያችን ማማነሽ ገኔ ከባለሙያ ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች። አብረን እንከታተል።
የንግድ ውድድር ሸማቾች ጥበቃ አዋጅ ቁጥር 813/2006 የኢንዱስትሪ መስፋፋትና የንግድ ስርዓቱ እያደገ ከመምጣቱ ጋር ተያይዞ ሸማቹ የሚገዛቸው ምርቶችና አገልግሎቶች መጠንና ስፋት እየጨመረ በመምጣቱ ምርቶችና አገልግሎቶች በሸማቹ ማህበረሰብ ሊያደርሱ የሚችሉትን የጤንነት ስጋት ለመቀነስና ለመከላከል የወጣ አዋጅ ነው። ጤናማ የንግድ ውድድር እንዲኖር ማድረግም የአዋጁ ዓላማ ነው። ነጋዴው ራሱን መግለጽ እንዳለበትና ሸማቾችም የነጋዴውን ማንነት የማወቅ መብት እንዳላቸው የሚደነግገው አዋጁ ሸማቹ የሚጠቀመውን ምርትና አገልግሎት የመምረጥ መብቱም የተጠበቀ ነው ይላሉ በአማራ ክልል ንግድና ገበያ ልማት ቢሮ የንግድ ውድድር ሸማቾች ጥበቃና መሰረታዊ የንግድ እቃዎች አቅርቦት ክትትል ዳይሬክቶሬት ዳይሬክተር ታፈረ ይመር።
አንድ የንግድ ድርጅት ለያዘው ምርትና አገልግሎት የዋጋ ዝርዝር በግልጽ በሚታይ ቦታ ላይ የዋጋ ዝርዝር መለጠፍ ግዴታ አለበት ነጋዴው። ሸማቹ ደግሞ እኒህ ዋጋ ዝርዝሮች የማግኘት መብት አለው። ይህ ዋጋ ቫትንና ሌሎችን ወጪዎችን ጭምር ያካተተ ዋጋን መሆን መቻል አለበት።
ነጋዴው ስለ ንግድ እቃው አገልግሎት ትክክለኛ መረጃ መስጠት እንዳለበትና ምርቱን ወይም አገልግሎቱን አጋኖ ለሸማቹ መግለጽ የተከለከለ መሆኑንም አዋጁ ያስረዳል። ስለ ምርቱ ዝርዝር መረጃዎችም በእቃው ላይ ቢያንስ በሁለት ቋንቋዎች በአማርኛና በእንግሊዝኛ በግልጽ ተጽፈው ሊቀመጡ ይገባልም ይላሉ አቶ ታፈረ።
በእቃው ላይ የንግዱ ድርጅቱ ስም፣ የተመረተበት ቀን፣ የመጠቀሚያ ጊዜ የሚያበቃበት ቀን፣ መጠኑ፣ የጥራት ደረጃው፣ እንዴት መጠቀም ጭምር እንዳለበት በዝርዝር መቀመጥ መቻል አለበት። የተመረተበት ሀገር፣ አምራቹ ወይም አስመጪው። እነዚህ የሚጻፉባቸው የጽሁፍ ቦታዎች በጣት ሲፈገፈጉ ወይም በጨርቅ ሲታሹ የማይለቁ መሆን አለባቸው።
ደረሰኝ ማግኘት ሌላኛው የሸማቾች መብት ሲሆን መብትን የሚያስቀሩ የውል ግዴታዎች በዚህ አዋጅ ተቀባይነት እንደሌላቸውም ተደንግጓል።
ነጋዴው ለሰጠው ደረሰኝ ቀሪውን መዝግቦ በኮፒ መዝግቦ ቢያንስ እስከ 10 ዓመት የመያዝ ግዴታ አለበት። ምናልባት ካለመረዳት አንዴ ደረሰኙን ከወሰደ ቀሪው ለምን ያስፈልጋል፣ 10 ዓመት ድረስስ ለምን መቆየት አስፈለገ የሚለውን ብዙዎች ላናቅ እንችል ይሆናል። ይህ ምርት ሊያመጣው የሚችል ጉዳት በቅርብ ጊዜ የማይከሰት ሆኖ ቆይቶ ግን የጤና ጉዳት ሊያስከስት የሚችልበት አጋጣሚ ስለሚፈጠር እና መተማመንን ለማረጋገጥ መተማመን የሚኖረው ደግሞ ገዢ ደረሰኝ ይዟል፣ ሻጭ ደግሞ ቀሪ ይዟል። በእነዚህ ልክ ይህንን ይዞ ለመሞገትና ተገቢውን ካሳና ለጉዳቱ መጠን ለማግኘት ይሄ ደረሰኝ ቀሪው መያዝ አለበት። ይሄ አዋጁ ያስቀመጠው ድንጋጌ ነው።
ሸማቹ በገዛው የንግድ ዕቃ ላይ ጉድለቶች ሲያገኝ ካሳ የማግኘትና አገልግሎቱን መልሶ በነጻ የመጠቀም መብት እንዳለውም አዋጁ ያስቀምጣል።
በገዛው የንግድ ዕቃ ወይም አገልግሎት ላይ ጉድለቶች ሲገኙ ጉድለቶችን የመካስ መልሶ ማግኘት መብቶቹ የተጠበቁ ናቸው። ጉዳት የደረሰባቸው ሸማቾች አስመልሰናልም አስክሰናልም፣ ግን በቂ አይደለም፣ ተደራሽም አይደለም እንጂ ኤሌክትሮኒክስ ዕቃ ገዝተው በበነገታው የተበላሸባቸው፣ ጫማ ገዝተው ተገቢ መጠን ወይም የጠበባቸው እንመልስ ሲባል አልመልስም ያለ፣ ልብስ አሰርተው በቅርጻቸው የተለኩትን ልብስ አበላሽቶ የሰራ እንደኛ ተቋም ጭምር በቅርቡ ያስመለስ ነው እና እንዲቀይር ያደረግነው አለ።
ነጋዴው የያዘውን ዕቃ አልሸጥም ብሎ የመከልከል መብት እንደሌለውም በአዋጁ ተደንግጓል።